ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። እንኳን ለ2017 አዲስ ዓመት አደረሳችሁ ማለት እፈልጋለሁ። መልካም በዓል እንዲሆንላችሁም ከወዲሁ እመኛለሁ። የመስከረም 1 ስፖርታዊ መረጃዎችን ላድርሳችሁ። በቅድሚያም አዝናኝ ከሆነው መረጃ ልጀምር። በዚህም መሰረት የባርሴሎና እንዲሁም ደግሞ የፈረንሳይ ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው ጁሊየስ ኩንዴን የተመለከተ መረጃ ላጋራችሁ። የፈረንሳይ ብሔራዊ ቡድን በኔሽንስ ሊግ መርሃ ግብሮች ከቤልጅየም እንዲሁም ደግሞ ከጣሊያን ብሔራዊ ቡድኖች ጋር መርሃ ግብሩን አከናውኗል። በእርግጥ በመጀመሪያው ጨዋታ ላይ ሙሉ ደቂቃውን መጫወት የቻለ ተጫዋች ነበር። ከዛ ከቤልጅየም ጋር በነበረው መርሃ ግብር 12 አካባቢ የሚጠጉ ደቂቃዎችን ብቻ ነው ማከናወን የቻለው ተጫዋቹ። በተለይም ከፈረንሳይ ብሔራዊ ቡድን ስብስብ ጋር ከተለያየ በኋላ ወደ ስፔን ባርሴሎና ሲመጣ እንደ ማንኛውም ተጫዋች በአውሮፕላን አልነበረም ጉዞውን ማድረግ የቻለው እና ይልቅ መጽሐፍ እያነበበ በባቡር ነበረ ጉዞውን ማከናወን የቻለው። መጽሐፉ ምናልባትም ከራይ ዳሊዮት የጻፈው መጽሐፍ ነበረ። ምን ይላል መጽሐፉም? Principle ወይንም ደግሞ መርህ የሚል ርዕስ ያለው መጽሐፍ ነበር ይዞ ሲያነብ የነበረውና ያው ብዙዎቻችን እንደምናውቀው በቅርብ ጊዜያቶች በጣም በርካታ አነጋጋሪ የሚባሉ የፋሽን ልብሶችን ከሚለብሱ ተጫዋቾች መካከል አንዱ ሆኖ በተለያዩ አጋጣሚዎች የምንመለከተው ተጫዋች ነው እና ይበልጥ አንዱ ጥያቄ የሚሆነው ተጫዋቹ በባቡር ረጅም ጉዞ ማከናወኑን ተከትሎ ይበልጥ ለባርሴሎና ወሳኝ በሚባሉ መርሃ ግብሮች ላይ በቶሎ ማገገም እንዳይችል ያደርጉታል የሚል ስጋቶች አሉ። ግን እንዲያም ሆኖ ተጫዋቹ ወደ ባርሴሎና ያቀናው ጉዞ ግን ከአውሮፕላን ይልቅ በባቡር ምርጫ አድርጓል። አርሰናልን የተመለከተ መረጃ እናገራችሁ። በዚህ የ international break በጣም እየተጎዱ ከሚገኙ ክለቦች ውስጥ አንደኛው ነው። ቀደም ብለን እንደጠቀስንላችሁ በርካታ ተጫዋቾቹን አንዳንዶቹን በጉዳት ሌሎቹንም ደግሞ በቅጣት ምክንያት ያጣል። ታዲያ በዕለተ እሁድ በሚከናወነው የሰሜን ለንደን ደርቢ መርሃ ግብር በተመለከተ ማለት ነው አርሰናል ጥቁር መለያ ለመጀመሪያ ጊዜ ከሜዳ ውጭ በሚያደርገው መርሃ ግብር እንደሚለብስም ጭምር ታውቋል። በእርግጥ ሁለቱ ቡድኖች የሚለብሷቸው መለያዎች በብዙ ነገር የሚለያዩ ናቸው፣ ተቃራኒ የሚባሉ ናቸው። አርሰናል በሜዳው ሲሆን የሚለብሰው ቀይ መለያ ነው። ከዛ በአንጻራዊነት ቶተንሃም ሆትስፐርስ በሜዳው ሲሆን እንዲሁም ደግሞ ከሜዳ ውጭ በሚጫወትባቸው መርሃ ግብሮች ላይ ነጩን መለያ በአብዛኛው የሚጠቀም ቡድን ነው እና አሁን አርሰናል ከሜዳ ውጭ በሚለብሰው የጥቁር መለያ ከቶተንሃም ስፐርስ ጋር በሚኖረው መርሃ ግብር ላይ አድርጎ የሚገባ ይሆናል። ከዛ ባለፈ አሁንም ፊት መስመር ላይ ባሉ ተጫዋቾች ረገድ ስጋቶችም ጭምራሉ። በተለይ እንደነ ቡካዮ ሳካ ደግሞ ያሉ ተጫዋቾች ጥቂት ሰዓታት ውስጥ በቀሩት የሁለቱ ቡድኖች መርሃ ግብሮች ይበልጥ በእንግሊዝ አሁንም በኔሽንስ ሊግ መርሃ ግብር ላይ እነዚህን ተጫዋቾች በቋሚነት ይዛ መግባቷ ለብዙ የአርሰናል ደጋፊዎች እንደ ስጋትም ጭምር እየተመለከቱት ይገኛሉ። እዛው ከአርሰናል ጋር በተያያዘ ምናልባት ጥሩ ዜና ሊባል የሚችለው ጆርጊኒዮን የተመለከተ መረጃ ወጥቷል። በዚህ ሰዓት ላይ በአርሰናል በቋሚነት የመሰለፍን እድል እያገኙ ከማይገኙ የአማካይ ስፍራ ተጫዋቾች መካከል አንዱ መሆኑ ይታወቃል። ይሄ ጣሊያናዊ ብዙዎች እንደሚሉት የቀጣዩ አርሰናልን ምናልባትም የመረከብ እድል አላቸው ተብለው ከሚጠበቁ የወደፊት የአሰልጣኝነት ኮርስን እየወሰዱ ከሚገኙት ሰዎች ውስጥ አንዱ ይሄው የአርሰናል የመሀል ሜዳ ተጫዋች ጆርጊኒዮ ነው እና አሁን ባለው ሁኔታ ከበርካታ ክለቦች የእናስፈርም ጥያቄም ጭምር እየቀረበለት ይገኛል ለአርሰናል። እንዲያውም በዝውውሩ የ deadline day የዝውውር ቀን ላይ ለአርሰናል ከሳውዲ ክለቦች ጥያቄ ቀርቦለት በፍጹም ይህንን አልቀበልም የሚል ምላሽ መስጠቱም ጭምር ተሰምቷል እና አሁን ባለው ሁኔታ አርሰናል ይህንን ተጫዋች በምንም አይነት ገንዘብ ለሌሎች ክለቦች አሳልፎ እንደማይሰጥም ጭምር ተገልጿል እና አርሰናል በውድድር ዓመቱ ማጣት ከማይፈልጋቸው ተጫዋቾች መካከል አንዱ ጆርጊንሆ መሆኑም ጭምር ተረጋግጧል። ምናልባት ይሄ ለአርሰናል በጣም ጥሩ ከሚባሉት መረጃዎች መካከል አንደኛው መሆን ይችላል። ሌላኛው ከአርሰናል ጋር በተያያዘ በዚህኛው የእንግሊዝ ፕሪሚየር ሊግ ተጫዋቾችን እንግዲህ ለዋናው ሊግ አስተዳዳሪው አካል ቁጥሮችን ይሰጣሉ። የተጫዋቾችን ይህን ያህል ተጫዋቾች በዚህ ውድድር ዓመት በተለይም እስከ ጥር የተጫዋቾች የዝውውር ጊዜ ድረስ እስኪከፈት ባለው የመጀመሪያው አጋማሽ ድረስ ማለት ነው የስኳዶቻቸውን መጠን ያሳውቃሉ። ከዚህ ጋር በተያያዘ አርሰናል 22 ተጫዋቾችን ብቻ ነው ማስመዝገብ የቻለው። ይሄ በፕሪሚየር ሊጉ ካሉት 20 ክለቦች በጣም ትንሽ የሚባለውን ስብስብ ካስመዘገቡ ክለቦች ውስጥ አንዱ ሆኗል። ለአርሰናል አንዱ ትልቁ ስጋት ነው ተብሎ የሚነሳው በሚቀጥሉት 21 ቀናት ውስጥ ሰባት አካባቢ የሚጠጉ መርሃ ግብሮችን ያከናውናል። እንደነ ፓሪስ ሰን ዠርማ ያሉ ክለቦች በአውሮፓ ቻምፒየንስ ሊግ የማግኘት እድል አለው። እንደነ አታላንታ በዚህ ደረጃ የሚነሳ ነው። ማንቸስተር ሲቲ፣ ሳውዝሃምፕተን፣ ራሱ ቶተንሃም ስፐርስ፣ አታላንታ ያሉ ክለቦችን ይገጥማል እና ከዚህ ጋር በተያያዘ ተጫዋቾች በሚጎዱበት ሰዓት ላይ ይህ ክለብ እንዳይጎዳ ወይም የስብስቡ መጠን በጣም በትንሹ እንዳይሆን የሚሉ ስጋቶችም ጭምራሉና አርሰናል ለሊጉ ከሰጣቸው ቁጥሮች አንጻር፣ በሊጉ ከተመዘገቡ የሌሎች ክለቦች ቁጥሮች አንጻር ከተመለከትነው በጣም ትንሽ የሚባለው ክለብ ሆኗል። ከማንቸስተር ዩናይትድ ጋር የተያዘ መረጃ እናጋራችሁ። በዚህ ሰዓት ላይ ከአሰልጣኝ ጋር ከዛ ባለፈ ከበርካታ ከተጫዋቾች ጋርም ስማቸው እየተያዙ ከሚገኙ ክለቦች ውስጥ አንዱ ሆኖ እየሰማን እንገኛለን። ለማንቸስተር ዩናይትድም ጥሩ ዜና የሚሆነው በተለይም ባሳለፍነው የውድድር ዓመት ከየካቲት ወር ጀምሮ እስካሁን ድረስ በዩናይትድ አንድም ጨዋታ ማከናወን ያልቻለው ሉክ ሾ ወደ ሜዳ እንደሚመለስም ጭምር ተረጋግጧል። በዚህ ሳምንት ማንቸስተር ዩናይትድ ከሳውዝሃምፕተን ጋር በምሳ ሰዓት መርሃ ግብር ላይ ጨዋታቸውን ያከናውናሉ። በዚህ ጨዋታ ላይ ወደ ሳውዝሃምፕተን ከሚያቀኑ ተጫዋቾች መካከል አንዱ እንደሚሆንም ተረጋግጧል እና በተለይ ሉክ ሾ ከየካቲት ወር ወዲህ ሉተን ታውንን 2-1 ባሸነፉበት መርሃ ግብር በጨዋታው ላይ ጉዳት አስተናግዶ መውጣቱ ይታወቃል። ከዛ ባለፈ በእንግሊዝ ብሔራዊ ቡድን ስብስብ ውስጥም ጭምር አሰልጣኝ ጋሬት ሳውዝጌት ተጫዋቹ በጉዳት ምክንያት እንኳን ሆኖ ሳለ ወደ ስብስባቸው ከጠሯቸው ተጫዋቾች መካከል አንዱም ነበረ እና አሁን ከነዛ ጉዳቶችም ጭምር አገግሞ ከረጅም ጊዜ በኋላ ማለት ነው ወደ ዩናይትድ ስብስብ መጥቷል። በተለይ ለአሰልጣኝ ኤሪክ ቴን ሃግ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንዱ መሆኑን ማንሳት የሚቻል ይመስላል። በመጀመሪያ ውድድር ዓመታቸው ወደ 47 አካባቢ የሚጠጋ ጨዋታዎችን ማከናወን የቻለ ነበር። ዩናይትድ ከ6 ዓመታት ቆይታ በኋላ ዋንጫ ማሳካት የቻለበት እድል ነበር። ከዛ ኤሪክ ቴንሃግ በያዙት ስብስብ ውስጥ ደግሞ ወደ አውሮፓ ቻምፒየንስ ሊግ እንዲመለስ ቡድኑን ካገዙ ተጫዋቾች መካከል አንዱ ነው። በርካቶችም ጭምር እንደሚስማሙበት ሉክ ሾ በአንድ የውድድር ዓመት 60 ጨዋታዎችን ማከናወን የማይችል ተጫዋች መሆኑም ጭምር ይናገራሉ። ምክንያቱ ደግሞ በተደጋጋሚ በጉዳት ከሚጠቁ ተጫዋቾች መካከል አንዱ መሆኑ ለዚህ ምክንያት እንደሆነም ጭምር ያነሳሉና አሁን ወደ ዩናይትድ ስብስብ ከሚመለሱ ተጫዋቾች መካከል አንደኛው መሆኑም ጭምር የተሰማ ተጫዋች ሆኗል ማለት ነው። ከአንቶኒ ጋር የተያያዘ መረጃ እናጋራችሁ። ማንቸስተር ዩናይትድ በጣም በርካታ የሚባል ገንዘብ አፍስሶ ካመጣቸውና በትክክል በተጫዋቹ ምላሹን እያገኙ ከማይገኙባቸው ተጫዋቾች መካከል አንደኛው አንቶኒ ይመስላል። አሁን ባለው ሁኔታ የዩናይትድ የመስመር አጥቂ ስፍራ ተጫዋች ቁጥር አንድ ተመራጭ እንዳልሆነ እየተመለከትን እንገኛለን። የጄደን ሳንቾ ወደ ቼልሲ ማቅናት ይበልጥ ተጨማሪ እድል እንዲሰጠው ያስችላል የሚሉ ግምቶች ነበሩ። አማድ ደግሞ አሁን ባለው ሁኔታ በፍጹም እዛ ቦታ ላይ ከማይነካ የመስመር አጥቂ ስፍራ ተጫዋች መካከል አንደኛ ሆኗል። አሁን ላይ የወጡት ያሉት መረጃዎች ከቱርክ ጋላታሳራይ የዚህ ተጫዋች ፈላጊ ሆኖ በተደጋጋሚ ጥያቄዎችን እያቀረበ የሚገኝ ክለብ ነው እና ማንቸስተር ዩናይትድ በዚህ ውድድር ዓመት ይህንን ተጫዋች በውሰት ውል መስጠት እንደማይፈልግም ጭምር እየወጡት ያሉት መረጃዎች ያሳያሉ። በዩናይትድ ይህንን የውድድር ዓመት ግን ያጠናቅቃል። ከሊቨርፑል ጋር የተያያዘ መረጃ እናጋራችሁ። የሊቨርፑል አሰልጣኝ በዚህ ሰዓት ላይ በጣም አስደናቂ ጊዜን እያሳለፉ ይገኛሉ። የወሩ ምርጥ ከሚባሉት አሰልጣኞች መካከል አንደኛው በእጩነት የተያዙትም ጭምር ናቸው። አርኔ ስሎት ማለት ነው። 12 ተጫዋቾችን እስካሁን ድረስ በቋሚ 11 ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ማስጀመር ችለዋል። ከዛ ባለፈ በጣም በርካታ የሚባሉ ተጫዋቾች ደግሞ ጥቂት የሚባሉ ደቂቃዎችን በሜዳ ውስጥ እንዲያሳልፉ ደግሞ ፈቅደዋል። ልክ እንደነ ሃርቬ ኤሊዮት፣ ከዛ ዋታሩ ኤንዶ፣ ዣሬል ኳንሳ፣ ኮስታስ ጺሚካስ፣ ኮዲ ጋክፖ፣ ኮነር ብራድሊ ያሉ ተጫዋቾች እስካሁን ድረስ ባለው የፕሪሚየር ሊግ ቆይታ በጣም ጥቂት የሚባሉ ደቂቃዎችን ብቻ እንዲጫወቱ ፈቅደዋል። ከዛ ባለፈ በእኛ አሰልጣኝ በጣም አስደናቂ ግስጋሴ ውስጥ ደግሞ ከጀርባቸው በመሆን የተጫዋቾችን እያንዳንዱን እንቅስቃሴ በመለካት ያንን ደግሞ ተግባራዊ እንዲያደርጉም ጭምር በሳይንስ የተደገፉ ምክሮችን በመስጠት የቀድሞ የቡድን አጋራቸው ከነበሩት ውስጥ ከፌይኖርድ ወደዚህ ቡድን ካመጧቸው ውስጥ ሩበን ፒተርስ ይነሳሉ እና እኚህ ሰው በጣም ወሳኝ ሚና እየተወጡላቸው ይገኛሉ እየተባለላቸው ይገኛል ለአሰልጣኝ አርኔ ስሎት አሁን ባለበት ሁኔታና በእርግጥ አሰልጣኙም ቀደም ብለው እንዳጋሩት ከሆነ አሁን በሳምንት አንድ ጊዜ ነው መርሃ ግብሮችን የምናከናውነው።
በዚህ ሂደት ውስጥ ብዙ መሻሻሎችን ልንመለከት እንችላለን። ግን ትክክለኛውን የቡድናችንን ወቅታዊ አቋም መለየት የምንችለው አሁን ባለው በሳምንት አንዴ በምናከናውናቸው መርሃ ግብሮች አይደለም። ይልቁኑ በሳምንት ከሁለትና ከዛ በላይ መርሃ ግብሮችን በምናከናውንባቸውና የአውሮፓ ቻምፒየንስ ሊግ በሚመለስባቸው ምሽቶች ውስጥ ይበልጥ በብዙ የምንፈተንበት የውድድር ዓመት ሊሆን ይችላል የሚል ግምቶቻቸውን ሰጥተዋል። እና በዚህ ሰዓት ላይ በፕሪሚየር ሊጉ በጣም ጥሩ ከሚባሉ ቡድኖች ውስጥ አንዱ ሆኖ የተመለከትነው እንገኛለን። የአሰልጣኝ አርኔ ስሎት ሊቨርፑል እስካሁን ድረስ በፕሪሚየር ሊጉ ግብ ካላስተናገዱ ቡድኖች ውስጥ አንደኛ ሆኖ የተመለከትናቸው እንገኛለን። እና ባለፉት ሶስት ጨዋታዎች 12 ብቻ የሚጠጉ ተጫዋቾችን በቋሚነት በመጀመሪያ አሰላለፍ መጠቀም የቻሉ አሰልጣኝ ሆኗል። እዚሁ ከአሰልጣኝ ጋር በተያያዘ የቀድሞ የሪያል ማድሪድ አሰልጣኝ የነበሩትን ዚነዲን ዚዳንን የተመለከተ መረጃ እናጋራችሁ። ባለፉት ጥቂት ጊዜያቶች በጣም ከበርካታ የአውሮፓ ቡድኖች ውስጥ ስማቸው ሲነሱ እንደነበረ ይታወቃል። በእርግጥ እንደነ ባየር ሚዩኒክ፣ ማንቸስተር ዩናይትድ እንዲሁም ሌሎች ያልተጠቀሱ የእንግሊዝ ፕሪሚየር ሊግ ክለቦችም ጭምር የዚህ አሰልጣኝ ፈላጊ ነበሩ የሚሉ መረጃዎችም ጭምር ወጥተዋል። ራሱ ከአሰልጣኙ በተሰማው መረጃ መሰረት ደግሞ አሰልጣኙ አንድ ወደ እንግሊዝ ፕሪሚየር ሊግ ይበልጥ ደግሞ የማንቸስተር ዩናይትድን ኃላፊነት ላለመረከብ እንደ ምክንያት የተነሳው የቋንቋ ችግር እንደሆነም ጭምር ተገልጿል። አሰልጣኙ እንዳለው እንግሊዝኛን መስማት እችላለሁ፣ ግን በጣም በተቻለ መጠን ደግሞ በደንብ ከሰዎች ጋር መግባባት የምችልበት ቋንቋ አይደለም የሚል ሀሳቡን አጋርቷል። አውቃለሁ አንዳንድ አሰልጣኞች ምንም አይነት ቋንቋ ሳይችሉ ወደ ፕሪሚየር ሊጉን በመሄድ የማሰልጠንን ኃላፊነት ይረከባሉ። ይሄ እኔ ከምሰራበት የአሰራር መንገድ አይሄድም የሚል ሀሳቡን አጋርቷል። በተለይም በእግር ኳስ ስኬት ቋንቋ መሰረታዊ የሚባለው ተጽዕኖ መፍጠር የሚችለው ጉዳይ ነው፣ በተለይም እንደኔ ላለ ሰው የሚል ሀሳቡን አጋርቷል። እና ዚነዲን ዚዳን በእንግሊዝ ፕሪሚየር ሊግ መጥቶ ላለማሰልጠን እንደ ምክንያት እያነሳው የሚገኘው የቋንቋ ችግር እንደሆነ አስረድቷል። እና ይሄ በብዙዎች ዘንድ በጣም አነጋጋሪ እየሆኑ ከሚገኙ ጉዳዮች ውስጥ አንዱ ሆኗል። ከጀማል ሙሲያላ ጋር የተያዘ መረጃ እናገራችሁ። በባየር ሚዩኒክ በዚህ ሰዓት ላይ ቆይታን እያደረጉ ከሚገኙ ተጫዋቾች መካከል አንዱ ነው። የመጨረሻ የውድድር ዓመቱንም ጭምር እያሳለፈ ይገኛል። ይሄ የቀድሞ የቼልሲ ተጫዋች ነው። በጣም በሚያስገርም መልኩ በጥቂት ፓውንዶች፣ በጥቂት ሺህ በሚጠቀሱ ፓውንዶች ውስጥ ከተሸጡ ተጫዋቾች መካከል አንዱ የቼልሲ ኮብሃም አካዳሚ ውጤቶች ውስጥ አንዱ ይሄው የጀርመን ብሔራዊ ቡድን የማጥቃት እንዲሁም በተለያየ ሚና የሚጫወተው ጀማል ሙሲያላ ጉዳይ ነው። እና አሁን ባለው ሁኔታ ቢልድ ይዞት በወጣው መረጃ መሰረት ማለት ነው ከማንቸስተር ሲቲ ጋር ስሙ ተያይዟል። እና ፔፕ ጋርዲዮላ ይበልጥ ይህንን ተጫዋች ወደ ቡድናቸው ለማምጣት ትልቁን ስራ እየሰሩ ከሚገኙ ሰዎች ውስጥ አንዱ መሆናቸውም ጭምር ተገልጿል። እንደ አርሰናል፣ ማንቸስተር ዩናይትድ ያሉ ክለቦች የተጫዋቹ ፈላጊ መሆናቸውም ጭምር ከዚህ ቀደም በሰራናቸው ፕሮግራሞች ስናደርሳችሁ ነበር። እና አሁን ይበልጥ ለተጫዋቹ አሳማኝ ይሆናሉ ተብለው ከሚጠቀሱት ውስጥ የቀድሞ የባየር ሚዩኒክ አሰልጣኝ የነበሩት አሰልጣኝ ፔፕ ጋርዲዮላ አሁን ደግሞ በማንቸስተር ሲቲ ይህንን ተጫዋች ወደ ቡድናቸው ለማምጣት ብዙ የማግባባት ስራዎችን ይሰራሉ ተብለው ከሚጠበቁት ሰዎች ውስጥ አንደኛ ሆኗል። እና የጀማል ሙሲያላ ቆይታ ወዴት ያቀናል የሚለውን ደግሞ በቀጣይ ቀናቶች ውስጥ የምንመለከተው ይሆናል። ቀደም ብለን ከአርሰናል ጋር የተያያዘ መረጃ ስናጋራችሁ ነበር። በዚህ ሳምንት በእንግሊዝ ፕሪሚየር ሊግ ሲመለስ በጣም ተጠባቂ ከሆኑ መርሃ ግብሮች ውስጥ አርሰናል ከቶተንሃም ስፐርስ ጋር የሚያደርጉት መርሃ ግብር ነው። በዚህ መሰረት ቶተንሃም ስፐርስ ወሳኝ ተጫዋቹን በጉዳት ምክንያት በዚህ ሳምንት ያጣል። ዩቪስ ቢሱማ ሌላው በዚህ ቡድን ውስጥ ከሚታጡ ተጫዋቾች መካከል አንዱ ነው። ይህ ለአሰልጣኝ አንጌ ፖስቴኮግሉ በጣም መጥፎ ከሚባሉ አጋጣሚዎች መካከል አንዱ ነው ብለን ማንሳት የምንችል ይመስላል። ብሔራዊ ቡድኑ በአፍሪካ ዋንጫ የማጣሪያ መርሃ ግብር በነበረው መርሃ ግብር ነው ተጫዋቹ ከሜዳ ውስጥ ተቀይሮ እንዲወጣ ምክንያት የሆነው። እና አሁን ባለው ሁኔታ የጡንቻ መሳሳብ ጉዳት እንዳጋጠመው ነው በተጫዋቹ በኩል ያለው መረጃ የሚያሳየውና ይሄ ለቶተንሃም ስፐርስ መጥፎ ከሚባሉ ዜናዎች ውስጥ አንዱ ነው። በእርግጥ ይህኛው የለንደን ደርቢ በጣም በርካታ የሚባሉ የጉዳት ታሪኮችንም ጭምር እየሰማንበት እንገኛለን። ከቼልሲ ጋር የተያዘ መረጃ እናጋራችሁ። በዚህ ሰዓት ላይ ቼልሲ ከስታንፎርድ ብሪጅ ወደ አርልስ ኮርት ሊያቀና መሆኑም ጭምር እየተሰማ ይገኛል። 500 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ በማውጣት የስቴዲየም ግንባታ ሊያከናወን መሆኑም ጭምር ተሰምቷል።
1905 ነው እንግዲህ ስታምፎርድ ብሪጅን መገንባት የቻሉት በቼልሲ በኩል። አሁን ባለው ሁኔታ የደጋፊዎችን ቁጥር 42,000 ነው የሚይዘው ስታምፎርድ ብሪጅ እና ከዚህ ከፍ ያለ ቁጥር መያዝ የሚችል ስቴዲየም መገንባት እንደሚፈልጉም ጭምር እየተሰማ ይገኛል። አሁን ባለው ሁኔታ በቅርብ ጊዜያቶች ውስጥ በርካታ ደጋፊዎችን የሚይዝ ስቴዲየም በመገንባት ቼልሲ በዓመት የሚያገኘውን ተጨማሪ ገቢዎች ከፍ ማድረግ እንደሚፈልግም ጭምር በክለቡ በኩል ያሉት መረጃዎች ያሳያሉ ማለት ነው። ክቡራትና ክቡራን፣ እስካሁን ድረስ ስትከታተሉት የቆያችሁት አቤል ስፖርትን ነበር። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁን እንድትሆኑ ጋብዛለሁ። መልካም በዓል በድጋሚ እንዲሆን እመኛለሁ። ሰላም ሁኑ።